በጣም ርካሹ ላንድ ክሩዘር ለገበያ ቀረበ። ከዚህ በፊት በኤሌክትሪክ version የምናውቃቸው የቶዮታ ሞዴሎች BZ 4X፣ BZ 3X እና BZ 3 ውሃ በላቸው። ምክንያቱም ላንድ ክሩዘር በ hybrid ሞዴል በጣም በርካሽ ዋጋ መጥቷልና። እንደሚታወቀው የኢትዮጵያ ሕዝብ በሙሉ የቶዮታ አድናቂ ነው። ሁሉም ምናልባትም ቶዮታ ቢነዳ የሚጠላ የለም። ያንን እውን የሚያደርግ የቶዮታ አዲሱ hybrid ሞዴል በርካሽ ለገበያ ቀርቧል። መቼስ አልቅብ ምን እያልከን ነው ትሉኛላችሁ? አዎ፣ ርካሹ የቶዮታ ላንድ ክሩዘር ቶዮታ አርባን ክሩዘር ለገበያ ቀርቧል። በ mild hybrid እና በ full hybrid የቀረበ በመሆኑ ደግሞ የብዙዎች ምርጫ ይሆናል። 100% እርግጠኛ ሆኜ የምነግራችሁ ነገር ደግሞ የመኪናውን ዋጋ ስትሰሙ እጅግ ትደነቃላችሁ። አሁን ላይ ኢትዮጵያ ውስጥ ለገበያ ከቀረቡት BZ 4X፣ BZ 3X እና BZ 3 ዋጋው እጅግ በጣም ርካሽ ነው። እንኳን ከቶዮታ ሞዴሎች ከ BYD የቻይና መኪኖች ሁሉ ዋጋው በጣም የወረደ ነው። እውነቴን ነው ምላችሁ፣ የዚህን መኪና ዋጋ ሳትሰሙ እንዳትሞቱ። በእርግጠኝነትም ይህ መኪና በቅርቡ የኢትዮጵያን መንገዶች ያጨናንቃል። አደራዎትን የዚህን መኪና ዋጋ ሳትሰሙ እንዳትሞቱ። ሰላም የተከበራችሁ የቻናሌ ቤተሰቦች፣ እንደምን ሰነበታችሁ? እንደተለመደው ዛሬም ስለ መኪኖች ልናወራና ልናወጋ እዚህ ተገናኝተናል። እኔ ኢንጂነር ጎሳ ነኝ። እንደተለመደው ይህንን ፕሮግራም ስትከታተሉ ከእናንተ የሚጠበቀው ነገር like፣ subscribe ማድረግ ብቻ ነው። ሁል ጊዜ ስለ መኪና አዳዲስ መረጃዎችን አስተላልፍላችኋለሁ። እውነት ነው፣ የዛሬው ዜና ለኢትዮጵያ ሕዝብ በሙሉ የምስራች ነው። ምክንያቱም ሁሉም ቶዮታን ይወዳል፣ ሁሉም ቶዮታን ያደንቃል፣ ሁሉም ቶዮታ መግዛት ብቻ ነው የሚፈልገው። የኢትዮጵያ መንግስት ካሁን በኋላ የኤሌክትሪክ መኪኖችን ብቻ ነው መግዛት የምትችሉት ብሎ መመሪያ ሲያወጣ ብዙ ሰው የከፋው ነገር ከቶዮታ ጋር መቆራረጤ ነውን እያለ ነበር። ነገር ግን በሂደት ነገሮች እየተስተካከሉ ቶዮታ አዳዲስ መኪኖችን እያወጣ ይገኛል። የዛሬው መኪና ቶዮታ አርባን ክሩዘር በርካሽ የቀረበው hybrid የቶዮታ ሞዴል ሆኗል። ሌላው የሚደንቀው ነገር ደግሞ እነ ሱዙኪ ዲዛይር ከተመረቱበት ሀገር መኪናው ለሽያጭ መቅረቡ ነው። ማለትም መኪናውን የምታስመጡት ከወደ ህንድ ነው። ከህንድ ከሚመጡ ምርጥ መኪኖች መካከል ሱዙኪ ዲዛይር፣ ሱዙኪ ስዊፍት እና ሱዙኪ ኢኮ፣ ሱዙኪ ኤቭሪ እንዲሁም ሱዙኪ ኬሪ ተጠቃሾች ናቸው። ይህም የቶዮታ ሞዴል ቶዮታ አርባን ክሩዘር ሃይራይደር የተባለው ሞዴል ለህንዳውያን ለገበያ ቀርቦ ብዙዎችን እያነጋገረ ይገኛል። አዲስ ፓኬጅም ለገበያ ቀርቧል በርካሽ ዋጋ። እውነት እኮ ነው። መኪና ለመግዛት አለመቸኮል ለእንደዚህ አይነት ምርጥ መኪና ይዳርጋል። በግልጽ የምፈራው ነገር ግን ነጋዴዎች የዚህን መኪና ዋጋ እጥፍ አድርገው እንዳይሸጡ ነው። ከወዲሁ ይህንን ማሳሰብ እፈልጋለሁ። መኪናው በጣም በርካሽ ዋጋ ነው ለገበያ የቀረበው። መኪናው hybrid ነው፣ mild hybrid፣ full hybrid በመሆኑ ደግሞ ሀገራችን ኢትዮጵያ ተቀባይነት ያገኛል። የተከበራችሁ የቻናሌ ቤተሰቦች፣ አሁን ደግሞ ስለዚህ መኪና አንዳንድ መረጃዎችን ልስጣችሁ። Technical የሆኑ መረጃዎችን በተለይም hybrid ሞዴሉ ላይ focus አድርጌ ነግራችኋለሁ። ይህ መኪና በ hybrid ብቻ ሳይሆን በ full gas ም አማራጭ ያለው መኪና ነው። በ mild hybrid ም እንዲሁም ደግሞ በ full hybrid ም ለገበያ የቀረበ ነው። አሁን ግን የምነግራችሁ የዚህን መኪና የ mild hybrid እና የ full hybrid option ኖች specification ይሆናል። ከ engine ኑ ልጀምርላችሁ። Engine ኑ capacity ው number of cylinder ኡ 4 ሲሊንደር ሲሆን በአጠቃላይ 1.5 ሊትር 4 cylinder petrol engine የተገጠመለት መኪና ነው። በአጠቃላይ 1490 cc ሲሆን maximum power ኡ 68 ኪሎዋት ነው። ማለትም 92.45 PS እንደማለት ነው። Maximum torque ኡ ደግሞ 122 ኒውተን ሜትር ሲሆን total system maximum power ደግሞ 85 ኪሎዋት አካባቢ power ይኖረዋል ይህ መኪና። ባትሪ type ኡ lithium ion የሚባለው በኢትዮጵያ በብዛት የሚገኘው የባትሪ type ሲሆን ቮልቴጁ ደግሞ 177.6 ቮልት ነው። Motor type ኡ ደግሞ AC synchronous motor ሲሆን hybrid system maximum power ኡ ደግሞ 59 ኪሎዋት ነው። Hybrid system ኡ maximum torque ኡ 141 ኒውተን ሜትር ሲሆን transmission ኑ e-drive የሚባል type ኡ ደግሞ two wheel drive ነው። Dimension ኑን ስነግራችሁ እንደ SUV ነቱ በአጠቃላይ ይህ መኪና compact SUV የሚባል የ body type አለው።
Dimension ኑን ስነግራችሁ ደግሞ 4365 ሚሜ ርዝመቱ ሲሆን ስፋቱ 1795 ሚሜ ነው። ቁመቱ ደግሞ 1645 ሚሜ ሲሆን ደግሞ wheel base ኡ 2600 ሚሜ ነው። Wheel base ማለት ከጎማ ጎማ ያለውን ስፋት የሚወክል ነው። Turning radius 5.4 ሜትር ሲሆን ይህንን brief በሌላ ቪዲዮ አደርግላችኋለሁ። Fuel tank capacity ው ደግሞ 45 ሊትር ሲሆን fuel efficiency ው 27.97 ኪሎ ሜትር per ሊትር መጓዝ ይችላል። ይህም ኢትዮጵያ ውስጥ አሉ ከሚባሉት ምርጥ hybrid መኪኖች fuel efficient የሆነ መኪና ነው። የመቀመጫ ብዛቱ አምስት ሰው አንደላቆ ማስቀመጥ የሚችል ሲሆን አጣቦ ደግሞ ከዛ በላይ ማስቀመጥ ይችላል። Cube weight ኡ ከ1255 ኪሎ ግራም እስከ 1285 ኪሎ ግራም ሲሆን gross weight ኡ ደግሞ 1755 ኪሎ ግራም ነው። Brake system ኡ ደግሞ ventilated disc እና solid disc የተገጠመለት ሲሆን tire size ኡ ደግሞ 215 በ60 R17 የሚባል tire size አለው። Feature ኦቹን ስነግራችሁ የዚህ መኪና feature ኦች በጣም ብዙ ናቸው። የተወሰኑትን ልጥቀስላችሁ። Projector headlamp ማለትም LED የተገጠመለት ሲሆን LED position lamp አለው። Twin LED daytime running lamp አለው። በአጠቃላይ auto headlight አለው። LED tail stop lamp አለው። High moment stop lamp አለው። በጣም ብዙ feature ኦች የተገጠሙለት መኪና ነው። ቆጥሬ ራሱ አልጨርሳቸውም። የተከበራችሁ የቻናሌ ቤተሰቦች፣ ስለ መኪናው የተወሰኑ ነገሮችን ተገንዝባችኋል ብዬ አስባለሁ። አሁን ደግሞ የመኪናውን ዋጋ ልንገራችሁ። በጣም የሚያስደንቀውን ማለቴ ነው። ይህ መኪና በህንድ ለሽያጭ የቀረበው ከ13,000 የአሜሪካን ዶላር እስከ 15,000 የአሜሪካን ዶላር ነው። የቻይና መኪኖች ከተባለላቸው ኪሎ ሜትር በታች እንደሚሄዱ ተረጋግጧል። በቅርቡም በ BYD Seagull ላይ የተደረገው ምርመራ 305 ይሄዳል ብለን ያሰብነው ከ220 በታች፣ 405 ኪሎ ሜትር ይሄዳል ብለን ያሰብነው ደግሞ ከ310 ኪሎ ሜትር በታች እንደሚሄድ ተረጋግጧል። ነገሩ ምንድን ነው? ባጭሩ ነገሩ እንዲህ ነው። BYD Seagull ከ2 ቀን በፊት ወደ Europe ገብታለች። በእርግጥም Europe መግባቷ አስደሳች ነገር ቢሆንም WLTP ምርመራ ግን ያሰማን ነገር ሁላችንንም አስደንግጦናል። BYD Seagull ትሄዳለች የተባለው range ገደል ገብቷል። በነበረው specification የ Europe ን standard ሊያሟሉ ቀርቶ ጫፉ ላይ መድረስ አልቻሉም። ነገር ግን BYD ለ Europe standard የሰራቸው BYD Seagull ኦች የተለየ specification እና range ነው ያላቸው። ምክንያቱም WLTP ዓለም አቀፍ መለኪያ ነው። እኛ ደግሞ BYD Seagull 405 እና 305 ኪሎ ሜትር ይሄዳል ብሎ የነገረን CLTC ማለትም የቻይናው measurement ነው። China Light Duty Vehicle Test Cycle። WLTP እና CLTC ልዩነታቸው ምን እንደሆነና እንዴት 405 ኪሎ ሜትር ይጓዛል የተባለው ከ310 ኪሎ ሜትር በታች ሊጓዝ እንደቻለ አስረዳችኋለሁ።